ምዕራብ ጎጃም ዞን ደጋዳሞት ወረዳ የመንግስትና የሕዝብ አገልግሎት ሲሰጡ በነበሩ ዜጎች ላይ የተፈጸመው ግድያ አመራሩ በቁጭት ሕዝቡን ከዚህ ችግር ለማላቀቅ ጠንክሮ እንዲሰራ የሚያደርግ ነው ሲሉ የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜያለም አንተነህ ተናገሩ። የዞኑ አስተዳደር ድርጊቱን ከማውገዝ ባሻገር በዞኑ ሰላምን ለማስፈን እየሰራ ነው ያሉት ዋና አስተዳዳሪው መላ ሕዝቡም ሰላሙን ለማስፈን የሚደረገውን ሂደት እንዲደግፍ ጥሪ አቅርበዋል። ተጨማሪ ዝርዝሩን አብረን እንከታተል።
በምዕራብ ጎጃም ዞን ደጋዳሞት ወረዳ በተለያዩ የመንግስትና የሕዝብ አገልግሎት ላይ ተሰማርተው በነበሩ ዜጎች ላይ በታጠቁ ኃይሎች የተፈጸመውን ግድያ በሚመለከት የዞኑ አስተዳደር የተሰማውን ጥልቅ ሐዘን ገልጸዋል። የዞኑ ዋና አስተዳዳሪ አቶ እድሜያለም አንተነህ ለአማራ ሚዲያ ኮርፖሬሽን በስልክ እንደገለጹት በዜጎች ላይ የደረሰው ግድያ ከአካባቢው ማህበረሰብ እሴት ያፈነገጠና ኢሰብአዊ ድርጊት ነው ብለዋል።
በደጋዳሞት ወረዳ የተከሰተው ልብ የሚሰብር ችግር ነውና 26/03/2017 ከሌሊቱ 6 ሰዓት ላይ ወደ እዛው አካባቢ ፈረስ ቤት ሚካኤል የሚባል ቦታ አለ። እዛ አንድ ትምህርት ቤት አለ። እሱ ካስገባ በኋላ ወደ 37 የሚሆን አስከሬን ነው እንግዲህ እስካሁን ድረስ የተገኘው። አንድ ቦታ ላይ የጅምላ ፍጅት ፈጽሞባቸው ነው የተገኘው ማለት ነው። ይሄንን ካደረገ በኋላ ቀሪዎቹ አሁን ቁጥራቸው ከ90 በላይ ነው የሚሆነው። አንዳንድ እስከ 110 ይደርሳሉ ይላል። ያው እንግዲህ በወቅቱ አሁን የኛ መዋቅር ስላለ የበለጠ ቁጥሩን እያጠራን እንሄዳለን። እነዚህ ሰዎችም ቢሆን አሁን ባለው ተጨባጭ ሁኔታ የት ላይ በህይወት አሉ ወይስ የሉም የሚለውም ማረጋገጥ የሚቻል አይደለም። ህዝቡን የሚያሳዝን የእኛን አካባቢ ባህል ሴት የማይመጥን ለአራት ለአምስት ሴቶችን የመድፈር የታሰሩ የተያዙ ሴቶችን እንዲህ አይነት ድርጊት ሁሉ የሚፈጸምባቸው ናቸው።
አሁን ላይ ዞኑን ወደ ተሟላ ሰላም ለማምጣት የጸጥታ ኃይሉ ያልደረሰባቸውን አካባቢዎች መንግስት በቁጥጥር ስር ለማድረግ ሕግ የማስከበር ስራም በመከናወን ላይ ይገኛል ያሉት ዋና አስተዳዳሪውም የመንግስት ተቋማትም ወደ አገልግሎታቸው እንዲመለሱ እየተደረገ መሆኑን ተናግረዋል።
አሁን ባለው ሁኔታ በሀገር መከላከያ ሰራዊትም በእኛም የጸጥታ ኃይል እየተሸፈኑ ያሉበት አለ። ህብረተሰቡም ትናንትና የተፈጠረውን ድርጊት ከዚህም በላይ በምሬት ማውገዝ ያለበት ቢሆንም እጅግ አሳዛኝ ነው። ፈረስ ቤት ከተማ ላይ ያለው ጉዳይ ብቻ ሳይሆን የትኛውም ቦታ ላይ ያለ በምዕራብ ጎጃም ላይ ያለ ህዝብ የህብረተሰብ ክፍል እጅግ ያወገዘበትና አሁን ወደ ተሟላ ሰላም የሚሄድበት አንዳንድ የመንግስት ተቋማት ከዚህ በፊት ከነበረው በተለየ የሚጨበጥ ተግባር እየሄዱበትና አጠቃላይ ሰላምን የሚያሳዩ እንቅስቃሴዎች ከሞላ ጎደል በብዙ አካባቢዎች ላይ የተጀመረበት ሁኔታ ነው ያለው ማለት ነው።
አመራሩን እንደዚህ አይነት ዘግናኝ ድርጊት የበለጠ ያጠናክረዋል እንጂም ወደ ኋላ አይመልሰውም ያሉት ዋና አስተዳዳሪውም አሁንም በእልህና በቁጭት ህዝቡን ከሰቆቃ ለማላቀቅ እንሰራለን ብለዋል። ህዝቡም ድርጊቱን ከማውገዝ ጀምሮም ለሰላሙ አጋርና ባለቤት ሊሆን እንደሚገባም አስገንዝበዋል።
ጠንካራ የሆነ አመራር በስነ ልቦናው የጠነከረ በተግባርም የጠነከረ አመራር ባይኖር ኑሮ ከዞን እስከ ቀበሌ ድረስ ያለው እስካሁን ድረስ ብዙ ፈተናዎች ይገጥሙ ነበር። ስለዚህ አሁንም ቢሆን ቁጭት ውስጥ ነው ያለው። ነገ ህዝባችን ከእንደዚህ አይነት ስቃይ ውስጥ ወጥቶ ወደ ተሟላ የልማት ስራው ላይ እንዲሄድ በጉጉት ነው የትኛውም ጫፍ ላይ ያለ አመራራችን። ስለዚህ አመራራችን በዚህ የሚደናገጥ አይደለም። ይሄ ነገር ሊደርስ እንደሚችል በማናችን ላይ የትኛውም ቦታ ላይ ሊደርስ እንደሚችል የተገነዘበ አመራር ስለሆነ ይሄንን የበለጠ እያጠናከርን እየተቀናጀን የሚጠበቅብንን ስራ እየሰራን አጠቃላይ መዋቅራችን እያጠናከርን መሄድ እንደሚኖርብን ነው እየተነጋገርን ያለ ነው። ይሄ ህብረተሰቡን በተመለከተ ከዚህ በፊት በተደጋጋሚ እንደምናነሳው ይሄ ኃይል የአማራን ጥያቄ አስመልሳለሁ የሚል ኃይል እንዳልሆነ ይልቁንም የሚያጎሳቁል፣ የሚገድል፣ በግፍ የሚረሽን ዘራፊ ኃይል እንደሆነ በተደጋጋሚ አንስተናል። ስለዚህ አሁንም ቢሆን ይሄን እየተረዳ ስላለ የጥፋት ኃይል መሆኑን ተገንዝቦ እኛ በምናደርገው ትግል ውስጥ የበለጠ አጋርነቱን በመስጠት መረጃ በመስጠት ዞር ብልኝ በማለት እና ሌሎች አስፈላጊ ከሆነ እስከ በተደራጀ መንገድ እስከ መታገል ድረስ ህብረተሰቡ ሊያግዝ ይገባል።